ሒስድ ምቀኝነት ምን እንደሚያተርፍ ታውቃላችሁ? ጨጓራ በሽታ ነው የሚያመጣው። ደም ግፊት ነው፣ በሽታ ነው ዱንያ ላይ የሚያመጣው። እርር ነው የምትለው፣ በቃ ታስባል፣ ኬት አምጥቶ ነው ትላለህ። ጭንቀት ከኢባዳ ያዘናጋሃል፣ ከኸይር ነገር ያርቀሃል። አረ እንደውም አላህ ይጠብቀን፣ ወደ ኩፍርም ይወስዳል። ወደ ኩፍር ለምን ካላችሁ ምቀኝነት ቀልብ ሲበላሽ ነው አይደል? ውስጥ ሲበላሽ ነው። ወንድሙ ለምን ከኔ የተሻለ አገኘ ብሎ አንድ ሰው የሚመቀኘው ውስጥ ሲበላሽ ነው። ውስጡ በጣም ሲበላሽ ወንድም እህቱ ላይ ድግምት ሊያሰራ ይሄዳል። ድግምት ማሰራት ደግሞ ኩፍር ነው። የድግምት ቢሮ ደግሞ ያለው ጠንቋይ ቤት ነው። ጠንቋይ ቤት መሄድ ደግሞ ኩፍር ነው አይደል? من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ አውቃለሁ ባይ ቤት መጥቶ፣ የጠንቋዩን ንግግር ማለት ነው። ጠንቋይ ቤት መጥቶ እውነት ብሎ ከተቀበለ አሉ ነቢዩ صلى الله عليه وسلم በሙሐመድ በተወረደው ቁርአን ክድዋል አሉ። በቁርአን ክድዋል አሉ። ኩፍር ነው ማለት ነው። ዛሬ ሰው እኮ ድግምት የሚያሰራው ዝም ብሎ አይደለም። ለምን በለጠኝ፣ በንግድ ለኔ ከኔ የተሻለ እንዴት ጥሩ ድርጅት አገኘ፣ እንዴት እንዴት ይላል። ያ አላህ ምን አገባ? የሚሰጠው ማን ነው? አላህ። አያችሁ፣ ወደ ኩፍር ይሄዳል። ድግምቱ ዛሬ የተንሰራፈው በዚህ ነው። ውጤት ስታመጣ የተለያየ ትልቅ ደረጃ ስትደርስ ወደዚህ ምቀኝነት፣ ይሄ ምቀኝነት ወደ ኩፍር ይወስዳል። ስለዚህ ከባዱ የቀልብ በሽታ ነውና ልንርቀው የሚገባ ነው።